እዚህ ቤተክርስቲያን እግዚአብሔር ያደረገላችሁ ሰዎች በመገለጥ ወይም በፈውስ ወይም በነፃ በመውጣት ይሁን አልመሰከርኩም ምስክርነት አለ የምትሉ እጃችሁን አሳዩ። መጀመሪያ ኑ ኑ፣ በፍጥነት ወደፊት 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 ወደፊት። እግዚአብሔር በዚህ ቤተክርስቲያን አገልግሎት የፈወሳችሁ፣ የባረካችሁ፣ ነፃ ያወጣችሁ እህቶቼ ኑ። እናንተ ምስክርነት አለኝ የምትሉ ሰዎች ኑ። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ይላል። አያችሁ፣ እግዚአብሔር አድርጎላችሁ ዝም ስትሉ ድል አትነሱም። እግዚአብሔር ያደረገላችሁን ስትመሰክሩ ግን ከምስክርነቱና ከበጉ ደም የተነሳ ድል ትነሳላችሁ። So እዚህ ቤተክርስቲያን ውስጥ ወይም በቴሌቪዥን እያያችሁ በአገልግሎቱ እግዚአብሔር የረዳችሁ፣ እግዚአብሔር ያገዛችሁ፣ እግዚአብሔር የፈወሳችሁ፣ እግዚአብሔር በልጆቻችሁ ላይ በቤተሰቦቻችሁ ላይ እግዚአብሔር ታሪክን ተአምርን የሰራላችሁ ይህንን ተአምሩን ኑና አውሩ፣ ተናገሩ። በፍጥነት ወደፊት እንድትመጡ invite አደርጋችኋለሁ። ምስክርነት አለኝ ጌታ ያደረገልኝ እኔ ያልተናገርኩት የምትሉ ወደፊት ትመጣላችሁ።
ክብር ለጌታ ይሁን። እህታችን ካገባች ሶስተኛ ዓመቷ ነው። ለ3 ዓመት ያክል መውለድ አትችልም ነበረ። እዚህ የእግዚአብሔር ሰው እየጸለየ ላልወለዱ ሴቶች ሲጸልይ አሜን ብዬ ሄድኩኝ አለች። ከዛ በኋላ ጸንሳ ነፍሰ ጡር ሆና አዋሳ አጥቢያ ሂዳ መስክራለች። ዛሬ ደግሞ ሕፃኑን አቅፋ ወደዚህ መጣለች።
ቆመን ለእግዚአብሔር ክብር። መካኖች ይወልዳሉ። መካኒቱ 7 ወለደች፣ ብዙ የወለደችው ደከመች። እግዚአብሔር አምላክ የተገፉትን የተናቁትን እግዚአብሔር ያከብራል። ሃሌሉያ። እህቴ እንኳን ደስ አለሽ የሚባለው ነገር እውነት ነው።
አዎ እውነት ነው። ወደ
ስምሽ ማን ነው? ከየት ነው የመጣሽው?
ስሜ ተሊላ ኃይለመስቀል ይባላል። ከሳሪስ አካባቢ ነው የመጣሁት። ካገባሁኝ ወደ አሁን ወደ ሳልወልድ በፊት 2 አመት ከ5 ወር ሆኖኛል አግብቼ ማለት ነው፣ ሳልወልድ ማለት ነው። እና እዚህ ብዙ ጊዜ መጣ ነበረ። በጉባኤ መሀል ነው ያልወለዱ ይወልዳል፣ መካኖች ዛሬ ይወልዳሉ፣ የእናንተ ነገር ዛሬ ተሰርቶ ያድራል ሲባል አሜን ብዬ ተቀበልኩኝ። የኔ ነገር የዛኑ ቀን ነው ተሰርቶ ያደረው ማለት ነው። ጌታ ይባረክ።
Jesus። ያን ቀን መልእክት የመጣ ቀን፣ ያን ቀን ቃል
የዛኑ ቀን ተሰርቶልኝ አደረ። በቃ የዛኑ ቀን ዛሬውኑ ይሰራል አለ። የዛኑ ቀን የኔ ነገር ተሰርቶ አደረ።
የዛን ቀን አረገዝሽ።
የዛኑ ቀን።
My Jesus, hey, ሃሌሉያ።
አሜን አሜን
ዛሬም በጌታ በኢየሱስ ስም ትንቢትን እናገራለሁ። መካኖች በጌታ በኢየሱስ ስም ውለዱ። ልጆችን የምትፈልጉ፣ አንድ ልጅ ወልዳችሁ ሌላ ልጆችን የምትፈልጉ፣ ሁለት ወልዳችሁ ልጆችን የምትፈልጉ፣ እንዲሁም ደግሞ ምንም ልጅ መውለድ ያልቻላቸው በእንባና በለቅሶ እግዚአብሔርን ፊት የምትፈልጉ ዛሬ በጌታ በኢየሱስ ክርስቶስ ስም ቃል አወጣለሁ። ውለዱ፣ ውለዱ፣ ውለዱ። በኢየሱስ ስም መካኖች የሚወልዱበት ዘመን ደረሰ። እግዚአብሔር ያደረገላችሁን በዓለም ዙሪያ ያላችሁ Presence TV channel እየተመለከታችሁ ያላችሁ እግዚአብሔር ያደረገላችሁን መታችሁ መስክሩ። ኢየሱስ ያድናል። የኔ ልጅ ነው። የዚህ ልጅ ስም ሳሙኤል ነው። ነብይ ነው።
አሜን
ከአፉ ቃል በምድር ላይ ጠብ አይልም።
አሜን
የእግዚአብሔር ባሪያ ተብሎ ለምድር ሁሉ መድኃኒት ይሆናል።
አሜን ይሁንልኝ።
አባት ሆይ ለታመኑ እጆች አደራ አሳልፌ የሰጠሁት ዘመኑን፣ እድሜውን፣ ህይወቱን በጌታ በኢየሱስ ስም በአንተ ቤት እንዲያድግ አንተን እንዲያገለግልና ለክብር መጠቀሚያ ዕቃ እንዲሆን በኢየሱስ ስም ቀባሁት።
አሜን አሜን ይሁንልኝ።
In Jesus name።
አሜን።
እቺ እህቴ Impartation and Miracle Center ገብታ ነበረ። ከዛ የእንቅርት ህመም ነበረባት፣ ተጸለየላት።
አስታውሳለሁ።
እንዲሁም ስኳር ነበረባት፣ ተጸለየላት። Check አደረገች። አሁን ለምስክርነት የመጣችው የለም ተባለ።
የለም
አሜን።
ክርስቶስ
የለም።
እስኪ የለም በለው፣ የለም በለው።
የለም። የለም።
ስኳር በደምሽ ውስጥ ነበረ።
አዎ።
በሰውነትሽ የስኳር መጠንሽ ከፍተኛ ነበረ።
አዎ።
እንደገና ደግሞ እንቅርት ነበረብሽ።
አዎ።
የት ገባ?
እግዚአብሔር ነቀለው።
ነቀለው አባቴ።
አሜን።
ስምሽ ማን ነው? ከየት እንደመጣሽና መቼ ወደ ጸሎት ማዕከል እንደመጣሽ ሁሉንም ነገር ግልጽ አድርገሽ ንገሪኝ።
እሺ፣ ስሜ ራሄል አቤል ይባላሉ። የሚኖረው ስዊዘርላንድ ነው። የአሁኑ አንድ ወር ከሳምንት ይሆናል መጥቼ የጸሎት ማዕከል ሚራክል ገብቼ ነበር 3 ቀን እና በጾምና ጸሎት የተደረገው እግዚአብሔር በወንድማችን ነቢይ ሱራፌል ተናግረዋል። በዛን ቀን በቃ የሆነ ነገር ለሌሎች ሰው እንኳ ሲል የኔ ነው እያልኩት በኃይል ነው የሚቀበለው የነበርኩት። ከዛ በኋላ የኔም ደረሰና እግዚአብሔር ተናገረ፣ እንዳለው ደግሞ ሆነ እና በእግዚአብሔር ደስ ይለኛል።
ምንድን ነበረ የሚያምሽ? ምንድን ነበረ ችግርሽ?
ችግሬ ብዙ ነገር ነው። እኔ ለ14 ዓመት የሚያክል የ depression መድኃኒት ኃይለኛ የሆነ ነው የምወስደው የነበርኩት እና ይሄ ኃይለኛ የሆነ መድኃኒቱ ለስኳርና ለ goiter መምጣት የቻለ በመድኃኒቱ ምክንያት ነው። እና ሁሌ በቴሌቪዥን ያለው ልጆች አሉኝ፣ አራት ልጆች አሉኝ እና ሁሌ ሲያይ በቴሌቪዥን እንትን ይዘን ተፈውሰናል ምናምን ሲሉ ምን አሉ ይሉኛል። የኔ ልጆች ትግርኛና ፈረንሳይ ነው የሚችሉት እና ምን አሉት ሲሉኝ እንደዚህ አሉ። እረ ማሚ አንቺስ ለምን ይዘሽ አትፈወስም ይሉኛል። እኔ ደግሞ በቃ እግዚአብሔር የሚለኝ ደግሞ እንትኑ እዛ ሁኜ ሳይሆን እዚህ መጥቼ እንደሚፈወስ እግዚአብሔር ይናገረኝ ነበር። እኔ ሁሌ ለልጆቼ እላቸዋለሁ፣ ኧረ እዚህ አይደለም የኔ እዚህ አይደለም እዛ ቢሄድ ነው። ሲመጣ ሲል የ3-4 ቀን ፕሮግራም ነው የነበረው። አንድ አመት ከምናምን እሞክር ነበር ግን አልተቻለም እና የ3-4 ቀን መካከል ነው የነበረው ቪዛው ምናምኑ መጠየቅ እና ሲመጣ ልጆች ያሉኝ ማሚ ሁለተኛ ጊዜ እዛ ሶፋ ተኝተሽ እንዳናይሽ እና ሁለተኛ ጊዜ ይሄ መድኃኒት የሚባል እንዳናየው ብሎኝ ነው ያሰኙኝ። እና እግዚአብሔር ደግሞ እንዳለ ሆነ። እዚህ መጥቼ ፈውሴን አግኝቼ ተደስቼ መንፈስ ተሞልቼ ነው የተመለስኩት።
ምንድን ነበረ የሚያምሽ?
በጣም ከባድ የሆነ ጭንቀት ለ14 ዓመት የሚያክል የወሰድኩት መድኃኒት ነበረብኝ።
የጭንቀት በሽታ ነበረሽ፣ ህመም ነበረሽ።
አዎ።
ሌላስ?
እና ከሱ የተነሳ በመድኃኒት በጣም ኃይለኛ ስለሆነ በመድኃኒት የተነሳ ይሄ የ goiter ና ስኳር አቀላጥፎ ያመጣው እሱ ነው፣ መድኃኒቱ ነው አሉኝ ዶክተሮች።
Okay። ስለዚህ አሁን ስኳሩ አለ፣ Goiter ኡ አለ፣ ጭንቀቱ አለ።
የለም። የለም። የለም።
የት ሄደ?
ኧረ
እግዚአብሔር ጭንቀቱንም፣ እግዚአብሔር ስኳሩንም፣ እግዚአብሔር አምላክ goiter ኡንም ካንቺ ላይ ወሰደው።
አሜን።
በዓለም ዙሪያ ሆናችሁ Presence TV Channel Worldwide እየተከታተላችሁ ያላችሁ የጌታ ቤተሰቦች፣ በጌታ በኢየሱስ ስም እህቴን ከስኳር እንደተፈወሰች፣ ከእንቅርት እንደተፈወሰች፣ እንደገናም ከ depression ነፃ እንደወጣች በኢየሱስ ስም በዚህ ህመም የምትቸገሩና የምትሰቃዩ የቴሌቪዥኑን screen ተጫኑ። በኢየሱስ ስም ፈውስ ይለፍ።
አሜን።
ሞባይላችሁ ላይ የእግዚአብሔር ኃይል አለፈ።
አሜን።
በጌታ በኢየሱስ ስም። እኔ አሁን በመንፈሴ ምን እንደማይ ታውቃላችሁ? አንዳንዶቹ ሞባይላቸውን ይዘው ሲንቀጠቀጡ ያለው ፓራኮሳ ኪነማካ የእግዚአብሔር glory በላያቸው ላይ ሲመጣ ያለው ፈውስ በኢየሱስ ስም ሆነላቸው።
አሜን።
Receive it in the name of Jesus.
አሜን።
Receive it in the name of Jesus.
አሜን።
በኢየሱስ ስም ለስኳር ህመምተኞች ጸልያለሁ፣ ፈውስ ይለፍ።
አሜን።
በኢየሱስ ስም ሰውነታችሁን የሚበላን የሚያቃጥል ክፉ በኢየሱስ ስም ይሄድ። በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን።
በ goiter ለምትሰቃዩ፣ መተንፈስ ለማትችሉ፣ በተለያየ አይነት መንገድ በአንገታችሁ ላይ እንቅርት ያለ፣ በሰውነታችሁ ላይ ባጭ ያለ በኢየሱስ የደም ጉልበት የተነቀለ ይሁን።
አሜን።
ደግሞ ጸልያለሁ በጌታ በኢየሱስ ስም ጭንቀት፣ depression፣ stress ከእናንተ ላይ ከዚህ ደቂቃ ጀምሮ ተነስተዋል።
አሜን።
Receive it. አሜን።
እህቴ ባለፈው ከለንደን መልስ መጀመሪያ የመጣ ሳምንት ላይ መጣ ስራ የሌላችሁ ቁሙ ተብሎ ነበረ። እኔም ማስታወሳለሁ። የዛን ቀን ቆመችና ስራ አልነበራትም ነበር። አሜን ብዬ ተቀበልኩኝ። በ3 ቀን ውስጥ አዲስ ቢዝነስ ጀመርኩ አለች።
አሜን። አሜን።
ሃሌሉያ። ዛሬም በጌታ በኢየሱስ ስም ትንቢት እናገራለሁ። እዚህ ውስጥ ስራ የሌላችሁ ሰዎች፣ ስራ ማግኘት የምትፈልጉ፣ እግዚአብሔር አምላክ በስራ እንዲባርካችሁ በኢየሱስ ስም አሁን ጸለይኩኝ።
በዓለም ዙሪያ ሆናችሁ Presence TV Channel worldwide እየተከታተላችሁ ስራ ለማግኘት የተቸገራችሁ በኢየሱስ ክርስቶስ እግዚአብሔር ከዚህ ቀን ጀምሮ አዲስን የስራ በር ይከፍትላችኋል። አዲስን የስራ በር ይከፍትላችኋል። ተቀበሉ፣ በኢየሱስ ስም ሆኖላችኋል።
አሜን።
ስምሽ ማን ነው? ከየት ነው የመጣሽው? ምንድን ነው የሆነልሽ?
ምህረት እባላለሁ። ምህረት ግርማ። የመጣሁት ከገላን ኮንዶሚኒየም ነው። ከለንደን በተመለስክ ቀን ነበረና እዚህ ጋር ነበር ቁጭ አልኩት። ስለ ስራ ታወራ ነበር፣ ማለት እንዴ ኢትዮጵያን ስራ ደካሞች ናችሁ በሚል ነገር ነበር የምታወራው። ከቤቴ ከመውጣቴ በፊት ኮንዶሚኒየም ደረጃ ላይ ሆኜ ለእናቴ ነገርኳት። ነቢይ ሱራፌል ዛሬ በእኔ ላይ ቃል የማያወጣ ከሆነ አልኩኝ፣ እውነት ነው እምልክ፣ እግዚአብሔር ፈጣሪ ምስክሬ ነው፣ የማያወጣ ከሆነ ክርስትናዬን አቆማለሁ ብዬ ነው የነገርኳት። በቃ እመለሳለሁ፣ በቅቶኛል፣ life በቃ እኔ ለእኔ fed up አድርጌያለሁ ብያለሁ። ከዛ በቃ እናቴ አትበይ ነበር ያለችኝ። አቅቶኛል፣ መቋቋም የማልችለው ህይወት ውስጥ ነበር የምኖረው። ማለት ብዙ ነገር ነበር የምሞክረው። አረብ ሀገር ሰርቻለሁ፣ ኢትዮጵያ ውስጥ ሰርቻለሁ። ብቻ ወደ አሜሪካ ለመሄድ ብዙ ገንዘብ አፍስሰናል፣ ብዙ ነገር አድርጌያለሁ እና አሁን አቅቶኛል የሚል በቃ ለቅሶ ውስጥ ነበርኩኝ። እና የዛን ዕለት ከለንደን በተመለስከው ፕሮግራም ላይ ህዝብ ሙሉ ነበረ፣ መግባት አልቻልኩም። ግን እንደ አጋጣሚ ሆኖ ጌታ ቀኔ ስለነበረ እዚህ ጋር ፊት ለፊት አመጡኝ እና ቁጭ አልኩኝ። ቃል ስለ ስራ ታወጣ ነበር። ከዛን ተነሱ ስትል ሁለት ሰዎች ነን ከፊት ለፊት የተነሳ ነው። እዚህ ጋር ዳር ነበርኩ፣ አንድ ልጅ እዚህ ጋር ነበረች እና ዘልዬ ነበረ። በዚህ ሳምንቱ ስትል በጣም powerful ሆኜ ነበር የተነሳሁትና ወሰድኩት። ወንድሜ ሁሌ የሚያስበው ኢትዮጵያ ውስጥ አትኖሪም አትሰሪም ትሄጃለሽ ሲለኝ እኔ አቅቶኛል ነበር የምለው። ልክ ማታ ገባውና በቫይበር አወራሁት። በቃ አሁን መስራት እፈልጋለሁ፣ መመለስ አለብኝ ወደ ስራ ስለው እሺ አለኝ። ስራ መጀመሪያ 50,000 ብር ሰጥሻለሁ አለኝ። Okay 50 አይበቃኝም ስለው በ50 ነው በቃ በቃ እንማማል አለኝ። እሺ 50ውን አምጣ አልኩና ልክ 50ውን ይዤ በ3 ቀን ውስጥ ነው ቤት ተከራይቼ decor ማድረግ የጀመርኩት ኮስሞቲክስ ቤት። ከዛን በሳምንቱ ሳይሞላ ሌላ 30,000 ብር ተጨመረልኝ። ቀስ እያለ ሌላ 20,000 ብር ተጨመረልኝ። 100,000 ብር ሆነና ስራ የተጀመረ። አሁን እሰራለሁ። ሶስተኛ ወር ሊይዝ ነው። በቃ almost 2 ወሬን ጨርሻለሁ። እቁብ ጥላለሁ። ራሴን ችያለሁ። ሱቄ አድጋለች። በቃ I'm so happy በእግዚአብሔር ስም።
በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኮኝ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ ሃሌሉያ።
እናቴ በጣም ነው የምትወድህ መላው
ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ፣ ለካ ያስረሳል ችግር መከራ ዝም ብሎ ሲኖሩ ከኢየሱስ ጋር። ሃሌሉያ። ኢየሱስ ጌታ ነው። ተነሽ። እግዚአብሔር እቺ ሴት by the actually ጥያቄዋ ስለ ገንዘብም አይደለም፣ ገንዘብ ማግኘትና ማጣት ሳይሆን ምንም ነገር በእርግጥ ያጣችው ነገር የለም፣ ግን መስራት እፈልጋለሁ።
በጣም እውነት ነው።
ልክ ነው አይደል? የሚበላ የሚጠጣ አይደለም፣ ግን የስራ በር እፈልጋለሁ።
አላጣሁም። አዎ እውነት ነው።
አሁን ደግሞ ትርፉ አይደለም እንደዚህ ያስደስታት፣ ወይም ደግሞ ማግኘቱ አይደለም እንደዚህ ያስደስታት፣
እውነት ነው። ወጥቼ መግባቴ።
ለአይምሮዋ ጥያቄ ለነፍሷ ጥያቄ ነበራት አይደል?
እውነት ነው እውነት ነው።
ተመለሰላት።
አዎ
አሁን እግዚአብሔር እንዲህ ነው የሚያደርግላችሁ። ገንዘቡ ሳይሆን ጥያቄያችሁ፣ ትርፉም ኪሳራውም ሳይሆን ጥያቄያችሁ፣ ጥያቄያችሁ የአእምሮ ጥያቄ የልብ ጥያቄ የሆነባችሁ በጌታ በኢየሱስ ስም ዛሬ ይመለስላችሁ፣ ዛሬ ይመለስላችሁ።
አሜን አሜን
እግዚአብሔር እኔ ልመርቃችሁ ነው ዛሬ በኢየሱስ ስም የሚያድግ ነገር ይስጣችሁ።
አሜን አሜን።
ጅማሬ ታናሽ ቢሆንም ፍጻሜ
ፍጻሜ ታላቅ ነው። አሜን።
በጉበኔ ላይ በበሬ መቃን የኢየሱስ የደም ፈሶበት የለም ሊያየኝ አልቻለም ሊነካኝ ጠላቴ ፈርቶ ይሸሸኛል ደሙን ያየለት። በጉበኔ ላይ በበሬ መቃን የኢየሱስ የደም ፈሶበት የለም ሊያየኝ አልቻለም ሊነካኝ ጠላቴ ፈርቶ ይሸሸኛል ደሙን። እጆች ከፍ ይበሉና በጉበኔ ላይ በበሬ መቃን የኢየሱስ የደም ፈሶበት የለም ሊያየኝ አልቻለም ሊነካኝ ጠላቴ ፈርቶ ይሸሸኛል ደሙን። እጆች ይነሱና ሁሉ አዲስ ሆነ ሁሉ አሮጌው አለፈ አለፈ አሮጌው አለፈ አሮጌው አለፈ አሮጌው አለፈ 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 በቃ አለፈልኝ በቃ በቃ አለፈልኝ በቃ አሜን በቃ አለቀልኝ በቃ ወይኔ በቃ አለፈልኝ በበሬ መቃን ላይ ችግሬን ሰብስቦ አቤት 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 አነጋገረው ለብዙ ዘመናት የተከተለኝ አሮጌው ታሪኬ አቤት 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 አዲስ ሆነልኝ። ልባርከው ጌታዬን ልባርከው ልባርከው ኢየሱሴን ልባርከው ልባርከው ጌታዬን ልባርከው ልባርከው ኢየሱሴን ልባርከው። በሰማዩ ስፍራ ባረከ የረገጥኩትን አወረሰኝ